ብዙ ጊዜ ከተመገቡ በኋላ የሆድ መነፋት፣ በፍጥነት የመጥገብ ስሜት ወይም የሆድ የላይኛው ክፍል ላይ የማቃጠል ስሜት ይሰማችኋል? ያ ምናልባት dyspepsia፣ በተለምዶ indigestion ወይም የጨጓራ ህመም ተብሎ የሚታወቀው ሊሆን ይችላል። ስለዚህ ዛሬ ምን እንደሆነ፣ ለምን እንደሚከሰትና በቤት ውስጥ ልትሞክሯቸው የምትችሏቸውን ቀላል መፍትሄዎች እንዲሁም ወደ ሕክምና መቼ መሄድ እንዳለባችሁ በሳይንስ የተደገፉ መረጃዎችን ይዤላችሁ መጥቻለሁ። ሰላም ሰላም፣ እንዴት ናችሁ? እንኳን ወደ እንቁ ጤና ቻናል በሰላም መጣችሁ። Subscribe በማድረግ ቤተሰብ ይሁኑ። እንዲሁም like ማድረግ እንዳይረሳ። እንዲሰራላችሁ የምትፈልጉትን ደግሞ comment ላይ አስቀምጡልን። ስለ ጤናው ከጤናማ መረጃ እያልን ቀጥታ ወደ መረጃው ስንገባ dyspepsia ወይም የጨጓራ ህመም ብለን የምንጠራው ምንድን ነው? ይህ የጨጓራ ህመም ወይም dyspepsia በራሱ በሽታ ሳይሆን የብዙ ምልክቶች ስብስብ ነው ማለት ነው፣ ወይም syndrome ነው ማለት ነው። የሚያጠቃልለው እንግዲህ አንደኛ የሆድ የላይኛው ክፍል ህመም ወይም ምቾት ማጣት፣ የሆድ መነፋት፣ በፍጥነት የመጥገብ ስሜት፣ ማቅለሽለሽ፣ የልብ ቃጠሎ ወይም ማስገሳት የመሳሰሉ ምልክቶች ሊሆኑ ይችላሉ። ይህ የሚከሰተው እንግዲህ ሆድ ምግብን በአግባቡ ለመፍጨት ሲቸገር ወይም የአሲድ መመረት በሆድ ውስጥ ሲበዛ ነው። የተለመዱ መንስኤዎች ምንድን ናቸው? መንስኤዎቹ የተለያዩ ሊሆኑ ይችላሉ። ስለዚህ ከእነዚህ መካከል የተለመዱ መንስኤዎች አንደኛ በጣም በፍጥነት ወይም ከመጠን በላይ መመገብ፣ ቅመም የበዛባቸውን ወይም ጮማ ወይም ስብ እንዲሁም ዘይት የበዛባቸው ምግቦች፣ ብዙ ቡና፣ አልኮል ወይም carbonate የበዛባቸው መጠጦች መጠጣት፣ አንዳንዴ መጨናነቅ ወይም depression ወይም tension ሊሆን ይችላል። በዚህ ምክንያት ሊሆን ይችላል። አንዳንድ ጊዜ ደግሞ ለማስታገሻ ተብሎ የሚሰጡ አንዳንድ መድኃኒቶች side effect ኣቸው ሊሆን ይችላል። በሌላ በኩል ደግሞ እንደ H. pylori ያለ የባክቴሪያ ኢንፌክሽን ወይም የሆድ ቁስለት ሊሆኑ ይችላሉ። የቤት ውስጥ መፍትሄዎች ምንድን ናቸው? መልካሙ ዜና እፎይታ ማግኘት የሚችሉባቸው ቀላል መንገዶች መኖራቸው ነው። ስለዚህ ሊሞክሯቸው የሚችሏቸው አንዳንድ አስተማማኝ የቤት ውስጥ መፍትሄዎች የሚከተሉት ናቸው። አንደኛ የዝንጅብል ሻይ መጠጣት። አንድ ኩባያ የዝንጅብል ሻይ የሆድ መነፋትና ማቅለሽለሽን ለመቀነስ ይረዳል። ለብ ያለ ውሃ መጠጣት። ከምግብ በኋላ ለብ ያለ ውሃ በቀስታ መጠጣት የምግብ መፈጨትን ሊያፋጥን ይችላል ማለት ነው። ሁለተኛ ትንሽ እና በተደጋጋሚ ምግቦችን መመገብ። ይህ ሆድ ከመጠን በላይ እንዳይሞላ ይከላከላል ማለት ነው። አራተኛ ችግር የሚፈጥሩ ምግቦችን መለየትና ማስወገድ። ስለዚህ የትኞች ምግቦች ናቸው ህመሙን የሚያስነሱብን? ስለዚህ እነዚህ ምግቦች መለየትና እነዛን ምግቦችን ማስወገድ ከፍተኛ የሆነ ጥቅም አለው ማለት ነው። አምስተኛ ምግብን ቀስ ብሎ እና በደንብ ማኘክ። ትክክለኛ ምግብ መፈጨት የሚጀምረው ካፍ ስለሆነ ምግቦችን ቀስ ብሎ አኝኮ መዋጥና መመገብ ያስፈልጋል ማለት ነው። ስድስተኛ ከተመገቡ በኋላ ወዲያውኑ አለመተኛት። ቢያንስ ከ2 እስከ 3 ሰዓታት ከምግብ ከበሉ በኋላ አለመተኛት ያስፈልጋል ማለት ነው። ሰባተኛ የመዝናናት ዘዴዎችን መለማመድ። በ tension ወይም በጭንቀት ምክንያት የሚመጣን የህመም ለመቀነስ እጅግ በጣም ወሳኝ ነው ማለት ነው። ህክምናዎች ምንድን ናቸው? እንግዲህ ከላይ የተዘረዘሩት የቤት ውስጥ ዘዴዎችና የአኗኗር ዘይቤዎች ለውጥ ካልሆኑ ሐኪሞ መድኃኒቶችን ሊያዝዝላችሁ ይችላል ማለት ነው። ከእነዚህ መካከል antacid ሊሆን ይችላል። እነዚህ ፈጣንና ለአጭር ጊዜ እፎይታ ለማግኘት ሊሆን ይችላል። ሌሎቹ ደግሞ H blocker ወይም PPI የምንላቸው ሆድ የሚያመርተውን የአሲድ መጠን ለመቀነስ ይጠቅማሉ። ሶስተኞቹ አንቲባዮቲክሶች ሊሆኑ ይችላሉ። መንስኤው እንደ H. pylori ያለ ባክቴሪያ ከሆነ ማለት ነው። ስለዚህ ማንኛውንም አዲስ መድኃኒት ከመጀመራችሁ በፊት ሁልጊዜም እንግዲህ ከጤና ባለሙያ ጋር መማከር ወሳኝ ጉዳይ ነው ማለት ነው። በራሳችሁ መድኃኒቶችን ባትውጡ እጅግ በጣም ይመከራል። ወደ ሐኪም ቤትስ መሄድ የሚያስፈልገን መቼ ነው? እንግዲህ አብዛኛውን ጊዜ ምንም ጉዳት የሌለው ቢሆንም አንዳንድ ምልክቶች ችላ ማለት ግን አያስፈልግም። የሚከተሉት ምልክቶች ካሉ ወዲያውኑ ወደ ሕክምና ተቋም መሄድ ያስፈልጋል ማለት ነው። አንደኛ ከባድ ወይም የማያቋርጥ የሆድ ህመም፣ ደም ማስመለስ ወይም በሰገራ ውስጥ ደም መኖር ወይም የሰገራ መጥቆር ካለ፣ ምክንያቱ ያልታወቀ የክብደት መቀነስ ካለ፣ የመዋጥ ችግር ወይም የህመም ምልክቶች ካሉ እነዚህ እንግዲህ የበለጠ ከባድ የሆነ ችግር ምልክቶች ሊሆኑ ስለሚችሉ ወደ ሕክምና ተቋማት መሄድ ያስፈልጋል ማለት ነው። ስለዚህ dyspepsia የሚያስቸግራችሁ ከሆነ በቀላል ዘዴዎች መፍትሄዎችን መሞከር ይቻላል ማለት ነው። የሰውነታችሁን ምልክት በመረዳት እና የአኗኗር ዘይቤዎችን በማስተካከል የ dyspepsia ን ወይም የጨጓራ ህመምን በተሻለ ሁኔታ ማስተካከል ይቻላል ማለት ነው። ስለዚህ የዚህ ጋር ማስታወስ ያለባችሁ ሁልጊዜም ሰውነታችሁን ማዳመጥ እና የማስጠንቀቂያ ምልክቶችን ችላ ማለት የለባችሁ። ምክንያቱም ጤና ሁልጊዜ መጀመሪያ የሚሰጠው ጉዳይ ነው። ይህ ቪዲዮ ጠቃሚ ሆኖ ካገኙት like ያድርጉ፣ እንዲሁም ለጓደኛችሁ share በማድረግ ይተባበሩን። Subscribe ካላደረጉ ደግሞ subscribe በማድረግ ቤተሰብ ይሆኑ። ስለተከታተሉን እጅግ አድርገን እናመሰግናለን። በሌላ ቪዲዮ እንገናኝ።